ቻናሌ ቤተሰብ፣ ይህ ናጌብ ቲዩብ ነው። እኔ መንቴ ነኝ። እንግዲህ ዛሬ አንድ ቦታ ላስቃኛችሁ ፈልጌ ነው። የምታዩት አካባቢ የደቡብ ኦሞ ኩራዝ ስኳር ቁጥር 3 ፋብሪካ ነው። እኔ አሁን ያለሁት field ላይ ነው። ይህ የምታዩት ለምለምና አረንጓዴ አስደናቂ ተክል የአገዳ ተክል ነው። እንግዲህ እንደምታዩት በጣም ሰፊ ነው። እጅግ በጣም ሰፊ ነው። ከዚህ ወደ ታች እስከዛ እስከ ተራራው ጥግ ድረስ እንደዚህ ተንጣሎ ይገኛል። በዚህም በኩል እስከ አድማሱ ጥግ ድረስ የአገዳ ማሳ ነው ያለው። እንደምታዩት በስተምዕራብም በኩል እንደዚሁ ሰፊ የሆነ የአገዳ ማሳ ይታያል። እና ይህንን አካባቢ እንግዲህ የኔ የስራ ቦታ ነው። ይህ ከፊቴ በርቀት ከትልቁ ተራራ አጠገብ የምታዩት የስኳር ፋብሪካው ነው። ፋብሪካው እንግዲህ አገዳ ከዚህ ከምታዩት ማሳ ከዚህም ወደ እስከ 15 እና 20 ኪሎ ሜትር ድረስ አገዳ ተንጣሎ አለ። እና የ crushing time ሲደርስ ይሄ አገዳ እየተቆረጠ ወደዚህ ፋብሪካ ይጓጓዛል ማለት ነው። እንግዲህ አንድ አገዳ በተተከለ ከ8 እስከ 9 ወሩ ለመፈጨት ይደርሳል ማለት ነው። ከዛ ካለፈ overage ስለሚያደርግ ብዙም ውጤት አይኖረውም። የኦሞ ስኳር ፋብሪካ ቁጥር 3 እንግዲህ አሁን አሉ ከሚባሉ፣ ምርት ይሰጣሉ ከሚባሉ ፋብሪካዎች አንደኛው ነው እና በአሁን ሰዓት በጥሩ ሁኔታ ላይ ነው የሚገኘው። በቀጣይ ለሚደረገው የአገዳ መፍጨትና ስኳር ማምረት ስራ እንግዲህ አገዳው በዚህ መልኩ በንጽህና በጥሩ ሁኔታ ተተክሎ እንክብካቤ ላይ ነው የሚገኘው። ይሄን ለትንሽ ጊዜ አሳየኋችሁ እንጂ ወደ ሌላ አካባቢ ራቅ ብለን ብንሄድ ከዚህ የተሻለ ከፍ ከፍ ያሉ አገዳዎች እንዲሁም ለመፈጨት የተቃረቡ የአገዳ ተክሎችን ማሳየት እችል ነበረ። እና ኦሞ ቁጥር 3 ስኳር ፋብሪካ እንግዲህ በአሁኑ ወቅት ፋብሪካው ቆሞ ሙሉ ጥገና በማድረግ ላይ ይገኛል። እና ከዚህ በተረፈ በሚቀጥለው ዓመት ቢያንስ መስከረም አልፎ ጥቅምትና ህዳር ላይ ወደ መፍጨት ስራው ይገባል ማለት ነው። እንግዲህ ለዛሬ ይህን በሚመስል መልኩ አሳይቻለሁኝ። ይህን ለእናንተ ለማሳየት ነው። እና አካባቢው እንግዲህ በጣም ሞቃታማ ነው፣ በረሃ ነው። ግን በረሃም ቢሆን ይህን ያክል ልምላሜ የራቀው ቦታ አይደለም። በምታዩት መልኩ ዛፎች ከአገዳ ማሳ ቢያንስ ወደ 10 ሜትር ርቀት ላይ የውሃ ቦይ ይገኛል። እዛ ዳር ላይ የተተከሉ ብዙ የማንጎ ችግኞች ይገኛሉ። ከዚህ በተረፈ በተፈጥሮ የተተከሉ እንደ ድሬዳዋ የመሰሉ ዛፎች አሉ። በተፈጥሮ ደግሞ ቁጥቋጦች በብዛት ይገኙበታል። ከፍ ከፍ ያሉ የበረሃ እንጨቶች፣ ግራሮችም ይገኙበታል። እና ወቅቱ ክረምት ሲሆን ሁሉም በልምላሜ ምድር ትሞላለች። በጋ ሲሆን ደግሞ እንደዚሁ እጽዋት ቅጠላቸውን አርግፈው ምድር የሰማይን የፀሐይ ግለት እየተቀበለች እንግዲህ ሙቀቷን ለአካባቢው በመርጨት ስራ ላይ ትጠመዳለች። የሰው ልጅ ከፍተኛውን የሙቀት ፈተና የሚያስተናግድበት ወቅት የበጋ ወቅት ነው። ሁሉም ነገር ደረቅ የሚሆንበት ወቅት ነው። በዛን ጊዜ እንግዲህ አገዳ ለመፍጨት ፋብሪካው ዝግጁ ከሆነ ማሳ ገብቶ harvest የተደረገውን አገዳ ጭኖ ለመውጣት ብዙም አያስቸግርም። በአንጻሩ crushing time ኡ ከክረምት ወይም ከዝናባማ ወቅት ጋር ከተገናኘ ግን የ harvesting ስራውን ፈታኝ ያደርገዋል። ማሽኖች ገብተው ወዲያው ጭነው ለመውጣት ይቸገራሉ። እና የምርት እና ምርታማነት ውጤት ወይም የሚገኘው የምርት የስኳር ምርት መጠን ጥያቄ ውስጥ ይገባል ማለት ነው።
ስለዚህ በጋውና crushing time ወይም የመፍጨት ጊዜውና በጋው ከተገናኙ ያ ምርጥ chance ነው። በመሀል እንግዲህ ተፈጥሮ ነው። ድንገተኛ ዝናብ ከባድ የሚባል፣ እሱም ከባድ የሚባል ካልጣለ በስተቀር በተሳለጠ ሁኔታ አገዳው ተቆርጦ harvest ተደርጎ ተጓጉዞ ለፋብሪካው ይቀርባል። ፋብሪካው ባለው አቅም እንግዲህ የመፍጨቱን ስራ አከናውኖ ስኳር ማምረት ይጀምራል ማለት ነው። እንግዲህ ውድ የቻናል ቤተሰቦች፣ ለዛሬ ለእናንተ ለማስጎብኘት ያክል ይህንን ብያለሁ። በቀጣይ ፋብሪካውን በተመለከተ ሌሎችም የ field ቦታዎችን እንደ የወቅቱ ሁኔታና እንደ አመችነቱ የማቀርብላችሁ ይሆናል በተከታታይ። ለቻናል አዲስ የሆናችሁ ናጌብ @NagebTube25 ላይ search እያደረጋችሁ subscribe እንድታደርጉ በትህትና እጠይቃለሁ። የናጌብ ቲዩብ እንግዲህ ጀማሪ እንደመሆኑ ገና monetization ደረጃ ላይ አልደረሰም። Monetization ደረጃ ላይ እንዲደርስ እንግዲህ የእናንተ አስተዋጽኦ ከፍተኛ ይሆናል ማለት ነው። ስለዚህ ውድ የቻናሌ ቤተሰቦች፣ እናንተ ቪዲዮ በምሰራ ጊዜ like እና share በማድረግ ለዚህ ስራ መሳካት፣ ለቻናሉ እድገት የራሳችሁን አስተዋጽኦ እንድታደርጉ ጠይቃለሁ። ለቻናሉ አዲስ የምትሆኑ ቪዲዮዎቹን በመመልከት ቪዲዮዎቹ ለጥሩ እይታ በቅተው ቻናሉም ለ monetization እንዲበቃ የራሳችሁን አስተዋጽኦ እንድታደርጉና እንድታግዙኝ በ comment እየገባችሁ እንድታበረታቱኝ እጠይቃለሁ። ሌላ የማቀርብላችሁ የምሰራላችሁ ነገር ካለ በቻናሌ comment ላይ ቪዲዮ እየገባችሁ comment ላይ ጥያቄያችሁን ማስቀመጥ፣ አስተያየታችሁን መስጠት ትችላላችሁ። እስካሁን ለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ፣ መልካም ቆይታ። ቻው።